ማህሌት ገብረህይወት እባላለሁ። የ New Leaf Fertility Center medical director ነኝ። መካንነት ያው በሕክምናው define እንደሚደረገው አንድ ባልና ሚስት ቢያንስ ለአንድ ዓመት ያህል አብረው እየኖሩ ምንም አይነት መከላከያ ሳይጠቀሙ በዚህ ጊዜ ላይ በቂ የሚባል ግንኙነት እያደረጉ እርግዝና ካልተፈጠረ እነሱ couple ኦች መካንነት አጋጥሟቸዋል ተብሎ ነው የሚታሰበው። Primary እና secondary ተብሎ ነው የሚከፋፈለው። Primary infertility የሚባለው በአጠቃላይ ምንም አይነት እርግዝና ኖሮ የማያውቅ ከሆነ primary infertility ብለን ነው የምናስበው። ከጊዜ በኋላ የሚመጣ ወይም ለምሳሌ አንድ ልጅ ከተረገዘ በኋላ በሰላም ተገላግላ ሊሆን ይችላል። ወይም ውርጃ እንደዚህ አጋጥሟት ከዛ በኋላ እርግዝና ሳይፈጠር ረዥም ጊዜ የሚቆይ ከሆነ ደግሞ secondary infertility ይባላል ወይም መካንነት ይባላል ማለት ነው። ስለዚህ መካንነት ከመጀመሪያው ጀምሮ ይመጣል ብለን አናስብም። አንዳንድ ጊዜ ከመጀመሪያው ጀምሮ ምንም አይነት እርግዝና ላይፈጠር ይችላል። አንዳንድ couple ኦች ላይ ደግሞ ከጊዜ በኋላ ሊከሰት ይችላል ተብሎ ነው የሚታሰበው። መካንነት በቤተሰብ ይተላለፋል ተብሎ ከሚታሰቡ ችግሮች መካከል አይደለም። በዋነኝነት ሕክምናው እንደሚያብራራው ብዙ አይነት የመካንነት ምክንያቶች አሉ፣ ወይም መካንነት መንስኤ ሊሆኑ ይችላሉ ተብሎ የሚታሰቡ ምክንያቶች አሉ። እነዚህ ምክንያቶች ደግሞ በአጋጣሚ አንድ ቤተሰብ ውስጥ ሁለት ሰው ሊያጋጥመው ይችላል። ያ ማለት ግን እህትማማቾች በመሆናቸው ወይም እህትና ወንድም በመሆናቸው የሚመጣ ነገር ነው ብለን አናስብም። ምክንያቱም ከብዙሃኑ መካንነትን ሊያመጡ ከሚችሉ ነገሮች አንጻር ያሉት ነገሮች በቤተሰብ የመተላለፍ ዛቢያ ስለሌላቸው ማለት ነው። ይሄ አብዛኛው ማህበረሰባችን በትክክል ካልተረዳቸው እና አንደኛም ደግሞ ወደ ሕክምና እንዳይመጣ ከሚያዘናጉት ምክንያቶች መካከል አንዱ ነው። የሚታሰበው መካንነት ከሚያጋጥማቸው ጥንዶች ውስጥ አንድ ሶስተኛው የሚሆኑት በሴቷ በኩል ብቻ ያለ ችግር እንደሚሆን፣ ሌላው አንድ ሶስተኛ ደግሞ በወንዱ በኩል ብቻ ያለ ችግር እና የቀረው አንድ ሶስተኛ ደግሞ በሁለቱም በኩል ችግር እንደሚኖር ነው ሕክምናው የሚያብራራው። ይህንን ያው ማወቅ የሚቻለው ከሕክምና ሂደት በኋላ ስለሆነ ማለት ነው። በወንዱ በኩል ከዘር ፈሳሽ ምርመራ ነው የሚጀመረው ሕክምናው። የዘር ፈሳሽ ውጪ ላይ መገኘት የሚችል ስለሆነ ላቦራቶሪ ውስጥ ዘር ፈሳሽ ውስጥ ያሉት የዘር ፍሬዎች ብዛት፣ መጠን፣ እንቅስቃሴ፣ ቅርጽ፣ ብዙ ነገሮች ምርመራ መደረግ ይቻላል እና በአንጻሩ ለሴቶች ትንሽ ነገሩ የምርመራው ሂደት ትንሽ ረዘም ሊል ይችላል። ምክንያቱም በሴቶች በኩል እንቁላል እንዳለ ሆኖ፣ የሴቷ እንቁላል እንዳለ ሆኖ፣ እንቁላሉ በሚፈለገው ቀን መመረቱ፣ በሚፈለገው ቀን መለቀቁ፣ ከዛ በኋላ የሚያስተላልፉት ቱቦዎች ክፍት መሆናቸው፣ የማህፀን ግድግዳ ጽንስ መሸከም መቻሉ፣ ጽንስ ከዛ በኋላ መቀጠል መቻሉ፣ ብዙ ነገሮችን ነው ሴቶች ያው ከእርግዝናው ከተፈጠረም በኋላ 9 ወሩንም ያለውን process በሴቷ ሰውነት ውስጥ ስለሆነ የሚካሄደው ከሆርሞን ጭምር ብዙ ነገሮች አሉ ለሴቷ ይሄንን affect ሊያደርጉ የሚችሉ ማለት ነው። ስለዚህ ለጠየቀው ጥያቄ በወንዶች በኩል የመጀመሪያው የምንሰራው ምርመራ የዘር ፈሳሽ ምርመራ ነው የሚሆነው። የተገኘ ችግር ካለ የዘር ፈሳሽ ምርመራው ላይ ወይም ከምንጠብቀው ወጣ ያለ result ካለ ከዛ በኋላ ቀጣይ የሆርሞን የእንደዚህ ምርመራ እየተባለ ቀጣይ ሂደቶች ይቀጥላሉ ማለት ነው።
በወንድ በኩል ኦፕራሲዮን የወንድ ዘር ወይም sperm መውሰድ ካስፈለገ እሱን የምንወስድበት ክፍል ነው። ሁለተኛው ደግሞ በሴቶች በኩል ያለውን ኦፕራሲዮን የምንሰራበት ክፍል ነው። በወንድ በኩል የምንሰራው ኦፕራሲዮን በተለያየ ምክንያት የወንድ ፈሳሽ ውስጥ sperm ወይም የወንድ ዘር በማይገኝበት ጊዜ የወንድ ዘር ከወንድ testis ወይም ደግሞ የዘር ፍሬ ላይ ለመውሰድ ኦፕራሲዮን የምንሰራበት ክፍል ነው ማለት ነው። ሁለተኛው ከወንዶች በተጨማሪ ሴቶች ኦፕራሲዮን የምንሰራበት ክፍል ነው። በሴቶች በኩል ያለውን ኦፕራሲዮን በካሜራ የታገዘ ኦፕራሲዮን ሲሆን hysteroscopy እና laparoscopy በመባል ይታወቃል። Hysteroscopy የሚባለው በማህፀን በኩል የሚሰራ ኦፕራሲዮን ሲሆን ማህፀን ውስጥ ያሉ እንደ እጢ አይነት፣ ብጉር አይነት ነገር ሲኖር ወይም ደግሞ ጠባሳ አይነት ነገር ሲኖር እነዚህ ነገሮች ለማስተካከል በካሜራ የታገዘ ኦፕራሲዮን እንሰራለን። ሁለተኛው ደግሞ laparoscopy የሚባል ሲሆን laparoscopy በሆድ በኩል የሚሰራ ኦፕራሲዮን ነው። ከትቦ ጋር የተያያዙ አይነት ችግሮች ሲኖሩ እነሱን ለማስተካከል ወይም ደግሞ ወደ IVF ሕክምና ከመሄዳችን በፊት የተበላሸውን ትቦ ወደ IVF ሕክምና ሲገባ ውጤቱ ስለሚቀንስ ውጤቱ እንዳይቀንስብን ለማስተካከል የሚሰራበት ክፍል እንደሆነ ነው።
ይህን class አንደኛ ዋናው ስራው የወንዱን part ነው የምንሰራው። እዚህ እኛ center ላይ ከመጡ በኋላ የመውለድ ችግር አለባቸው ወይም አጋጥሞናል ብለው የሚመጡ ጥንዶች የተለያየ ምርመራ ይደረጋል። አንደኛው የወንድ ነው። ስለዚህ የወንዱ የዘር ፍሬ እዚህ ነው የሚመረመረው ማለት ነው። የወንዱን የዘር ፍሬ መጠኑን፣ ቁጥሩን፣ እንቅስቃሴውን የተለያየ እንትኑን ከጨረስን በኋላ የሴቷ ነው የሚቀጥለው። ሴቷ ላይ የተለያዩ ምርመራዎች አሉ። ከደም ምርመራ ቀጥሎ በአልትራሳውንድ ምን ያህል የእንቁላል መጠን አላት፣ ማህፀኗ እንዴት ነው ምናምን የተለያዩ የደም ምርመራዎች ላይ የተለያዩ ምርመራዎች አሉ። እሱ ምርመራ እዛኛው ዋናው general lab ላይ ነው የሚመረመረው።
በተጨማሪም እዚህ የምታያቸው የታንኮች አሉ። ሰዎች በተለያየ ምክንያት የዘር ፍሬያቸውን ያስቀምጣሉ። የመጀመሪያው ወደፊት የቁጥር ወይም ደግሞ የዘር ፍሬ ቁጥራቸው በጣም አነስተኛና አስጊ በሚሆኑበት ጊዜ አቀዝቅዘን አስቀምጠን ለወደፊቱ መጠቀም በሚችሉበት ጊዜ መጠቀም እንዲችሉ የምናደርግበት ማስቀመጫ ነው። ለምን ያህል ጊዜ የሚለው ረዥም ጊዜ ማቆየት ይቻላል። ከ10 ዓመት በላይ ማቆየት ይቻላል። ነገር ግን እኛ ጋር patient ኦቻችን በሚፈልጉበት ሰዓት ላይ አውጥተው እንዲጠቀሙት ማድረግ እንችላለን።
አንዳንድ ችግሮች በጣም ቀላል ሊሆኑ ይችላሉ። በአንጻሩ ለምሳሌ ቅድም እያወራሁ እንደነበረው እንቁላል ይመረታል፣ ግን ቀኑን ጠብቆ ያለመለቀቅ ችግር ሊኖር ይችላል። እንደዚህ አይነት ጊዜ ሲሆን በቀላል መድኃኒቶች እንቁላሉ ቀኑን ጠብቆ እንዲለቀቅ በማድረግ ተፈጥሯዊ የሆነው ሂደት እንዲሳካ ማድረግ ይቻላል። ስለዚህ ሕክምናዎቹ የሚወሰኑት የችግሩ መንስኤ ላይ ነው። አብዛኛውን ጊዜ የችግሩ መንስኤና ያሉት ደግሞ ምን ያህል ጊዜ ሲሞክሩ ቆይተዋል አንድ ባልና ሚስት፣ ረዘም ያለ ጊዜ የሞከሩ ባልና ሚስት የምንሰራቸው ምርመራዎች ወይም ደግሞ የምንሰራቸው ሕክምናዎች more sophisticated ሊሆኑ ይችላሉ። ረዥም ጊዜ ከዚህ በኋላ ላይኖር ስለሚችል፣ የመሞከሪያ ጊዜም ረዥም ጊዜ ላይሰጠን ስለሚችል፣ ስለዚህ ከቀላል የእንቁላል እድገትና እንቁላሉን ጠብቆ እንዲለቀቅ ከማድረግ ሂደት ጀምሮ እስከ IUI እና IVF የሚባሉት ተለቅ ወዳሉት ሕክምናዎች ድረስ ያሉት ሕክምናዎች አሉ። በዚህ ተቋምም እየተሰጡ ነው የሚገኙት። ይሄ ሕክምና በአጠቃላይ ትንሽ ከቴክኖሎጂ ጋር በጣም የተቀራረበ ነው። ስለዚህ ብዙ update ኦች አሉ፣ በየጊዜው የሚሻሻሉ ነገሮች አሉ። እኛ ወደዚህ ስራ ስንገባ አለ የተባለውን ቴክኖሎጂ ነው ይዘን ለመምጣት የሞከርነው፣ የተሻለውን ነገር በሀገር ውስጥ ማግኘት እንዲችል ማለት ነው። አብዛኛው ሰው ከዚህ በፊት ወደ ውጭ ሀገር ሄዶ እነዚህን ግልጋሎቶች ስለሚያገኝ ስለነበረ፣ ስለዚህ IVF ያልነው ትልቁ ሕክምና ላይ genetic screening የሚባል ወይም የዘረመል ምርመራ የሚባል የሕክምና ሂደት አለ። ስለዚህ IVF አሰራሩ ተመሳሳይ ሆኖ ሳለ ከዛ በኋላ የተገኙት ጽንሶች ግን ወደ ማህፀን ከመመለሳቸው በፊት ያላቸውን የዘረመል ችግር ካለ እነሱን check አድርጎ የተሻለ የሚባለውን ወይም ደግሞ ችግር የሌለበትን መርጦ ወደ ማህፀን የመመለስ ሂደት ነው የ genetic screening። ስለዚህ ብዙ ጊዜ expect የሚደረጉ ወይም የሚጠበቁ የሚጠረጠሩ ችግሮች ሲኖሩ እንደዚህ አይነት genetic screening እንዲሰራላቸው የሚመከሩ ጥንዶች አሉ። ስለዚህ ከተለመደው ከ IUI እና ከ IVF በተጨማሪ ይህን እየሰጠን ያለ ነው እኛ ብቻ ነን እንደማለት ነው።
አሁን እዚህ ovum pickup የሚባለው ክፍል ውስጥ የሚሰሩትን ስራዎች የምናይ ይሆናል። ወደ ስራዎቹ ከመግባታችን በፊት እዚህኛው ክፍል ምን አይነት ቁጥጥር እንደሚደረግበት የሚገልጽላችሁ ይሆናል። እዚህ ክፍል እንቁላል የሚወሰድበት ክፍል እንደመሆኑ መጠን እንቁላሉ በሚወሰድበት ሰዓት ከሰውነት ሙቀት ጋር ተመሳሳይ እንዲሆን ተደርጎ የሙቀት መጠኑን፣ pH ኡን፣ humidity ውን እንዲቆጣጠር ተደርጎ HVAC የሚባል system የተገጠመለት ነው። ስለዚህ 24 ሰዓት በሙሉ HVAC system ኡ ሙቀቱና temperature ኡን humidity ውን የሚቆጣጠር ይሆናል። ይሄም እዚህ ጋር በሚገኘው gauge እያየን የምናስተካክለው ይሆናል። ከዚህ ቀጥሎ እዚህ ክፍል ውስጥ የሚሰሩ ስራዎችን በቅደም ተከተል የማሳያችሁ ይሆናል። እንቁላል በሚወሰድበት ጊዜ በአልትራሳውንድ፣ በማህፀን በኩል በሚደረግ አልትራሳውንድ በታገዘ መልኩ ነው የሚወሰደው። በአልትራሳውንድ እያየን ቀጭን መርፌ ያለ በማህፀን በኩል የሚገባ መርፌ፣ እሱ መርፌ አስገብተን እንቁላሉን እየሳብን የምንወስድ ይሆናል። ከዚህ በኋላ ከወሰድን በኋላ የተወሰደ እንቁላል ሙቀቱ በጠበቀ መልኩ ውስጥ ለሚገኙ የ embryologist ባለሙያዎች እናቀብላቸዋለን። ከዛ በኋላ ባለሙያዎቹ ምን ያህል እንቁላል እንደተገኘ፣ እንቁላሉ ምን ያህል ጥራት እንዳለው ካረጋገጡ በኋላ ከወንድ ዘር ወይም sperm የማገናኘቱ ስራ የሚሰሩ ይሆናል። Embryology ባለሙያዎቻችን እንቁላሉን ወስደው ከ sperm ኡ ጋር ካገናኙ በኋላ ለ3 ቀን እንዳስፈላጊነቱ እስከ 5 ቀን ላቦራቶሪ incubator ውስጥ ይቆያል። ከዛ በኋላ የተገኙት እንቁላሎች quality ያቸው check ተደርጎ የተፈጠረው ጽንስ ወደ ማህፀን የሚመለስ ይሆናል። ስለዚህ ማህፀኑ በምንመልስበት ሰዓትም ባለሙያዎቻችን እዚህ ጋር አረፍ ብለው ታካሚያችን እዚህ ጋር ትሆንና ከውስጥ ከሚገኙ embryologist ኦች ጽንሱን ተቀብለን ወደ ማህፀን እናስተላልፋለን። ወደ ማህፀን በሚመለስበት ሰዓት ምንም አይነት ማደንዘዣ አያስፈልገውም። ቀጭን የሆነ ወደ ማህፀን የሚገባ catheter አለ። እሱን catheter በመጠቀም ወደ ማህፀን እናስተላልፋለን። ያን ካስተላለፍን በኋላ 15 ቀን ቆይተን ነው የእርግዝና ምርመራው እርግዝና መያዝ አለመያዙ check የምናደርገው። ይሄ የ embryology ላቦራቶሪ ይባላል። Embryology ላቦራቶሪ ውስጥ የሚሰራው ነገር በ ovum pickup ክፍል የተወሰደ እንቁላል ምን ያህል እንቁላል እንዳገኘን፣ ምን ያህሎቹ ጥራት እንዳላቸው በ electron microscope በመጠቀም check ያደርጋሉ። ከዛ ካዩ በኋላ የወሰዱትን እንቁላል ከወንድ ዘር ወይም sperm የሚያገናኙበት ያኛው electron microscope በመጠቀም ይሆናል።
እነዚህ ነገሮች ከጨረሱ በኋላ መጨረሻ ላይ የተፈጠረው ጽንስ፣ ወንድ sperm ና የሴት እንቁላል በማገናኘት የተፈጠረው ጽንስ incubator ውስጥ ለ3 ቀን እስከ 5 ቀን እንዲቆይ ይደረጋል። ስለዚህ ወደ እነዚህ incubator ኦች ተላልፎ ለ3 እስከ 5 ቀን የሚቆይ ይሆናል።
የስነ ተዋልዶ ሕክምና ላይ ስኬታማነት ብዙ ጊዜ እንደ percent የሚታሰበው እንደ ጥንዶቹ ነው። ለምሳሌ አንድ ጥንድ IVF እንዲያሰሩ ቢመከር ወይ recommendation ቢሰጣቸው የመሳካት እድላችሁ ይሄን ያህል percent ነው ይባላሉ። ይህ ከተቋሙ ጋር በሚገናኝ ሁኔታ ሳይሆን የሚታሰበው እነሱ ጋር ካለው ችግር አንጻር፣ ከሴቷ እድሜ፣ ይገኛል ተብሎ ከሚታሰበው እንቁላል መጠን፣ እነዚህ factor ኦች ታስበው እንደነሱ አይነት 10 ጥንድ ቢሰራ ከ10 ውስጥ ምን ያህሉ ይሳካለታል ተብሎ ይገመታል በሕክምናው የሚለውን ነው የምንነግራቸው። ይህ ማለት የ IVF ም ሆነ ማንኛውም ሕክምና 100% የመሳካት እድል እንደሌለው ይታወቃል። እንደ ሁኔታቸው ከፍ ያለ percent የመሳካት እድል ያላቸው ይኖራሉ፣ ዝቅተኛ percent ም ያላቸው ይኖራሉ። ያው ያለው information ተነግሯቸው ጥንዶቹ የራሳቸውን ውሳኔ እንዲወስኑ ነው የሚደረገው። እንደ ተቋም በአጠቃላይ ከሰራነው ሰው ውስጥ ብለን ነው እኛ የምናስበው። እስካሁን ወደ 35 የሚሆኑ ህጻናት፣ እንግዲህ ተቋማችን almost IVF ከጀመረ አንድ አመት ገደማ ቢሆነው ነው አሁን September ላይ። በዚህ አንድ አመት ውስጥ ከተሰራላቸው ሰዎች፣ ያው እርግዝና 9 ወር ይፈጃል እንግዲህ፣ ወደ 35 የሚሆኑ ህጻናት ተወልደዋል እስካሁን ድረስ። Almost ወደ 70 የሚጠጉ እናቶች ደግሞ አሉ currently በክትትል ላይ ያሉ ማለት ነው። ያው ይሄ ቁጥራችን ደግሞ ከጊዜ ጋር እየተሻሻለ ይሄዳልና እየጨመረ እንደሚሄድ ነው ተስፋ የምናደርገው።